1ና 2 ቁጥር።
ከዚህም በኋላ ሙሴና አሮን መጥቶ ፈርዖንን እንዲህ አሉት።
ስሙት። ከዚህም በኋላ ሙሴና አሮን መጥቶ ፈርዖንን እንዲህ አሉ ይላል። ይሄ ሙሴ ላይ የእግዚአብሔር ክብር ከተገለጠ በኋላ እግዚአብሔር ከፈርዖን እጅ እስራኤላውያንን ወይም የቃል ኪዳንን ሕዝብ ለማውጣት ባሰበው ሰዓት ላይ ነው። ከዚህ በኋላ የምለው እነሱ ላይ የእግዚአብሔር ክብር ከተገለጠ በኋላ ወይም በሙሴ ሕይወት ላይ መለኮታዊ ክብር ከተገለጠ በኋላ ነው። እሺ።
የእስራኤል አምላክ እግዚአብሔር እንዲህ ይላል።
ስሙት። የእስራኤል አምላክ እግዚአብሔር እንዲህ ይላል። እስራኤል ማለት ሁለት ነገር አለ። እስራኤል ማለት የቃል ኪዳን ሕዝብ ነው። እንደገና የማ ስም ነው? የያዕቆብ ስም ነው። ከእንግዲህ እስራኤል ትባላለህ ብሎ እግዚአብሔር ስሙን በቀየረበት ሰዓት ላይ እስራኤል ትባላለህ ያለው። እስራኤል ማለት ራሱ የቃል ኪዳን ሕዝብ ወይም እግዚአብሔር በቃል ኪዳን ያወጣ ሕዝብ፣ እግዚአብሔር በቃል ኪዳን እንዲወጡ ያደረገ የእግዚአብሔርን ድምፅ ሰምቶ የወጣ ሕዝብ ማለት ነው። ለወጣ ሕዝብ ነው ይሄ የእግዚአብሔር እውነት የተገለጠው። የእግዚአብሔር ኃይል በውስጡ ላይ የተቀመጠ፣ እግዚአብሔር የሚጠቀም የእግዚአብሔር ሀሳብ አለው፣ እግዚአብሔር አጀንዳ ያለው። ሙሴ የሚናገረው ለቃል ኪዳን ሕዝብ ነው። ይህንን የቃል ኪዳንን ሕዝብ ፈርዖን እንዲለቅ ነው ይህንን ቃል የተናገረው። እሺ።
በምድረ በዳ በዓል ያደርግልኝ ዘንድ።
በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤ ምን አድርግ?
ልቀቅ።
ልቀቅ አለው። አንድ ነገር አስቡት። ዛሬ እንደዚህ በምለው ርዕስ ነው የእግዚአብሔርን ቃል የምናየው። እግዚአብሔር ማን ነው በምለው ሀሳብ ነው የምናየው። እግዚአብሔር ማን ነው? በዚህ ክፍል ላይ ፈርዖን የጠየቀው አንድ ጥያቄ ነው። ሕዝቡን ይለቅ ዘንድ፣ እስራኤላውያን እንዲሄዱ እንዲለቅ ዘንድ መጀመሪያ እግዚአብሔር ማን ነው አለው። እግዚአብሔር ምን ሆኖ ነው? ማን ነው? እንዴት ነው የሚለቀው? እንዴት ነው የሚሄዱት? ለምን ስራ ታስፈታላችሁ? ለምን እንዲቀመጡ ታደርጋላችሁ? ለምን የማይገባውን እንዲያደርጉ ታደርጋላችሁ? ስለዚህ ይህንን ሕዝብ ከመልቀቄ በፊት መጀመሪያ ላይ እግዚአብሔር ማን ነው እያለው ነበር። እሺ።
ፈርዖንም ቃሉን ይሰማ ዘንድ እስራኤልንስ እለቅ ዘንድ እግዚአብሔር ማን ነው?
ተባረክ። ስሙት። ፈርዖን ምንድን ነው አለው? ቃልን ይሰማ ዘንድ ሕዝቡንም ይለቅ ዘንድ እግዚአብሔር ማን ነው አለው። ጥያቄያዊ ቃል ነው የተናገረው። እግዚአብሔር ማን ነው? ማን ሆኖ ነው የሚለቀው? እንዴት ነው የሚለቀው? እስራኤላውያንን እኔ አልለቅ የሚል ነበር። እስራኤላውያን ምንድን ነው? የቃል ኪዳን ሕዝብ። እግዚአብሔር ማን ነው? እግዚአብሔር ማን ነው? ፈርዖንም እንዳለው ዛሬም እኛ እናመልከዋለን፣ ጌታ ሆይ እንላለን። ግን እግዚአብሔር ማን ነው? ገብቶ ነው ወይ እንደ ፈርዖንም ሳይገባው እግዚአብሔር እያለን ነው የምንጮኸው? ወይም በውስጣችን ላይ በእውነትም የእግዚአብሔር ማንነት፣ እግዚአብሔር ማን እንደሆነው አውቀን ነው የምንጮኸው? እግዚአብሔር ማን ነው? አንድ ነገር አስቡት። ይህ እግዚአብሔር የሚለው ቃል ሁለት የግዕዝ ቃላቶች ነው። እግዚና ቤር የሚለው፣ እግዚ የሚለው ሌላ ትርጉም የያዘው ነው። ቤር የሚለውስ ሌላ ትርጉም የያዘው ነው። አንድ ላይ ምንድን ነው የሚለው? እግዚአብሔር ይላል። ግን እግዚ የሚለው ራሱን የቻለው ትርጉም አለ። ቤር የሚለውስ ራሱን የቻለው ትርጉም አለ። እግዚ ማለት ምን ማለት ነው? ጌታ ማለት ነው። ቤር ማለትስ ዓለም ወይም ሕዝብ ማለት ነው። አንድ ላይ እግዚአብሔር ማለት ምን ማለት ነው? የዓለም ጌታ ማለት ነው። የዓለም ጌታ ማለት ነው። የፍጥረታት ገዢ ማለት ነው። የነገስታት ንጉሥ ማለት ነው። ስለዚህ ፈርዖን ማን ነው እግዚአብሔር አለው። ዛሬ እንደዚህ ይሆናል። የአንድ ሰውን ነገር አለቅም ብሎ የያዘው ወዶ ሳይሆን ሳይወድም ይለቀዋል። የአንድ ሰውን በረከት አለቅም ብሎ ያዘው፣ አለቅም ብሎ ይዞ አለው። ወዶ አይደለም፣ ዛሬ ሳይወድ ይለቀዋል።
አሜን።
ማን ነው አሜን አለው ሰው? ስሙት መጀመሪያ ላይ። ስለዚህ እዚህ ክፍል ላይ ጥያቄ ነው የጠየቀው። ዛሬም እግዚአብሔር ማን ነው? እግዚአብሔር ማን ነው? ፈርዖን ንጉሥ ሆኖ ገዢ ሆኖ በጣም በብዙ ሀብት የተባረከው፣ እግዚአብሔርን የማይፈራው፣ ለእግዚአብሔር የማይኖር እግዚአብሔር ማን ነው አለው። ዛሬም አለ እንደዚህ አይነት ሰዎች፣ እግዚአብሔር ማን ነው የሚሉ ሰዎች፣ ምን አይነት አምላክ ነው የሚሉ ሰዎች፣ የእግዚአብሔር ስም ሲጠራ የሚናደዱ ሰዎች፣ የእግዚአብሔር ማንነት ያልገባው ሰዎች አሉ። ያልገባው ሰው ስላልገባው ነው እኮ ሲሰበክ ለምን ትሰብካለህ የሚሉት። ስላልገባው ነው ሲዘመር ለምን ትዘምራላችሁ የሚሉት። ስላልገባው ነው። ስለዚህ እግዚአብሔር ማን ነው? እንደ እግዚአብሔር ያለ አለ ወይ? የለም። ስሙት። እግዚአብሔር ማን ነው? አንደኛ እግዚአብሔር የሰማይና የምድር ፈጣሪ ነው።
አሜን።
ሃሌሉያ። እግዚአብሔር የሰማይና የምድር ፈጣሪ ነው። አንድ ነገር አስቡት። ዘፍጥረት ምዕራፍ 1 ላይ ምንድን ነው ምለው? መጀመሪያ እግዚአብሔር ምን አደረገ ይላል? ሰማይና ምድርን ፈጠረ ይላል። እግዚአብሔር ሰማይና ምድርን የፈጠረው ፈጣሪ ነው። የተኛም ሰው የሚናገረው በተፈጠረው ነገር ላይ ነው። የተኛም ሰው የሚያወራው በተፈጠረው ነገር ላይ ነው። የተኛም ሰው ቢነሳ እንደ እግዚአብሔር ሰማይና ምድርን መፍጠር አይችልም። በተፈጠረው ነገር ላይ ግን ይናገራል። በሆነ ነገር ላይ ይናገርሃል። በተደረገው ነገር ላይ ይናገርሃል። ባለው ነገር ላይ ይናገራል። ፈርዖን ግን ስላላወቀ ማን ነው አለው። እግዚአብሔር ምንድን ነው? ሰማይና ምድርን ምንድን ነው? ፈጣሪ ነው። የሌለውን የሚያመጣ ነው። የተበላሸውን የሚያስተካክል ነው። የተሰበረውን የሚጠግን ነው። የሌለውን ከሌለበት ዓለም ማምጣት የሚችል አልፋና ኦሜጋ ነው እግዚአብሔር። ሃሌሉያ። እግዚአብሔር፣ እኛ እግዚአብሔር የምንለው ዝም ብሎ አምላክ አይደለም። ሰው እንኳ ሟርተኛውን ያከብራል፣ ደጋሚውን ያከብረዋል፣ ሰላቢውን ያከብረዋል። ሰው እንኳ ምድር ላይ የሚጠፋውን ነገር የሚያደርገው ሰው ያከብረዋል። የእኛ አባት ግን ሰማይና ምድርን ፈጣሪ ነው። ማን ነው ጮኾ አሜን ያለው ሰው?
አሜን።
ማን ነው አሜን ያለው ሰው? ስለዚህ ምን አለው? እሱም ማን ነው እግዚአብሔር አለው። አጠገብ ላይ ያለውን ያዙትና እንደዚህ በሉት፣ እግዚአብሔር በሉት፣ ሰማይና ምድርን የፈጠረው አቻ የሌለው ንጉሥ ነው በሉት።
አቻ የሌለ ንጉሥ ነው።
ሃሌሉያ። አቻ የሌለው፣ ተወዳዳሪ የሌለው ንጉሥ ነው እግዚአብሔር። መፍጠር ይችላል እግዚአብሔር። መስራት ይችላል እግዚአብሔር። ማምጣት ይችላል እግዚአብሔር። ፈርዖንም ስላላወቀ ነው። እንዲሁም ዛሬ ያላወቃችሁ ሰዎች ካላችሁ እግዚአብሔር በተፈጠረው ነገር ላይ የሚናገር ሳይሆን መፍጠር የሚችል አምላክ ነው። በተፈጠረው ነገር ላይ የሚናገር አይደለም። ስለተፈጠረው ነገር እያስተማረው ጊዜን የሚያጠፋ አይደለም። የሌለውን መፍጠር የሚችል አምላክ ነው እግዚአብሔር። ሃሌሉያ! ይህ አምላክ በአንድ ሰው ሕይወት ላይ አዲስ ነገር ይፈጥረዋል። ይኸውላችሁ እግዚአብሔር ሰማይና ምድር ከፈጠረው፣ ሰማይና ምድር ከሌለበት ከመጣው፣ ከማይታይ ዓለም ከመጣው ዛሬ እንደዚህ ይሆናል። በአንድ ሰው ሕይወት ላይ የሌለው ነገር ይመጣዋል። የሌለው ነገር ይፈጠረዋል። ያልተጠበቀ ይፈጠረሃል። ሆኖ የማይታወቅ ይፈጠረዋል። ይፈጠራል የሚል አሜን ይበል። ዣሊዳ ካባንያ አኑሳ አቪርታ ኩሳ ፕራቲያ ኮቫንያ ዤማንዳ ፕራቲያኖ ሴፕሬደ ከቬንያ። ስለዚህ ምንድን ነው? እግዚአብሔር የሌለውን ማምጣት የሚችል ነው። ፈጣሪ ነው ማለት ይኸውላችሁ የሌለውን ማምጣት ይችለዋል። ዛሬ ምናልባት ምንም የለም ልትሉ ትችላላችሁ። የሌለውን ነገር እግዚአብሔር ያመጣዋል። ወደ እናንተ ያመጣዋል። ወደ ቤታችሁ ያመጣዋል። ወደ መንደራችሁ ያመጣዋል። ያላሰባችሁትን በሕይወታችሁ ላይ ያደርገዋል። ያደርግ የሚል ሰው አሜን አይልም ወይ? ስለዚህ እግዚአብሔር ማለት ዝም ብለን አይደለም። እኛ እግዚአብሔር እግዚአብሔር የምንለው አውቀን ነው የምንለው፣ ገብቶን ነው የምንለው። ዝም ብለን አይደለንም። ቤት ስላለን የሆነ ነገር ስላለን አይደለም። እግዚአብሔር ግን ፈጣሪ ስለሆነ፣ እግዚአብሔር ግን መፍጠር የሚችል ስለሆነ፣ እግዚአብሔር ግን አልፋና ኦሜጋ ስለሆነ፣ እግዚአብሔር ግን ፊተኛና ኋለኛ ስለሆነ፣ እግዚአብሔር ግን በዘመናት መካከል ላይ አቻ የሌለው የነገስታት ሁሉ ንጉሥ ስለሆነ። ሃሌሉያ፣ ሃሌሉያ። ስለዚህ ያልገባው ንጉሥ ምንድን ነው አለው? ማን ነው ያለው?
ማን ስለሆነው ነው የሚለቀው አለ። እስራኤላውያንን የሚለቀው ማን ስለሆነው ነው አለ። ምን ስለሆነ አለ። ተባለሞ እኮ ነው የድድመን
ወቅቶ ነው የሚሄደው። ሃሌሉያ! አንድ ሰው የኔ ነገር አይበላሽም ይበል። ድገሙና የኔ ነገር አይበላሽም በሉት። እንደገና የኔ ነገር አይበላሽም በሉት። እኔ አይቻለሁ። ዛሬ ተልእኮ የመጣው ያለ እግዚአብሔር ግን ወገቡን ይወጋዋል። እግዚአብሔር ወገቡን ይወጋዋል። እግዚአብሔር ወገቡን ይወጋሃል።
ዣሊዳባሽ ፕሬደከፌን እግዚአብሔር የሰማይና የምድር ፈጣሪ ነው። ፋርዖን ካላወቀ እኛም ካላወቀን እግዚአብሔር ማን ነው? የሰማይና የምድር ፈጣሪ ነው። ዘፍጥረት 1 ከቁጥር 1 ጀምራችሁ መጽሐፍ ቅዱስ የሚለውን ቀጥታ ላይ ታላችሁ። ፋርዖን እንደጠየቀም እግዚአብሔር ማን ነው? ሁለተኛ ያለ ለዘላለም የሚኖር ነው። ሃሌሉያ! እግዚአብሔር ያለ ለዘላለም የሚኖር ነው። ሃሌሉያ! አሁንም ከኛ ጋር አለ። እኛ ስንሞትም እሱ ምን ይሆናል? ይቀጥለዋል። ሃሌሉያ! እግዚአብሔር ያለው ለዘላለም ምን የሚሆን ነው? የሚኖር ነው። ሰው ሲሞት የሚሞት አይደለም። ንጉሥ ሲወርድ የሚወርድ አይደለም። ዘመናት ሲቀየር የሚቀየር አይደለም፣ የሚለወጥ አይደለም። እግዚአብሔር ያለ ለዘላለም ምን የሚሆን ነው? የሚኖር ነው። አንድ ሰው ይህንን ቃል ይናገር። እግዚአብሔር በሉት እስኪ፣ ያለ ለዘላለም የሚኖር ነው። እግዚአብሔር ያለው ለዘላለም የሚኖር ነው። ዛሬ እንደዚህ ይሆናል። ያለ እግዚአብሔር ለዘላለም የሚኖር እግዚአብሔር በቤታችሁ ላይ አዲስ ነገር አደርገዋል። ያለ እግዚአብሔር ለዘላለም የሚኖር እግዚአብሔር በቤታችሁ ላይ ታምራትን ያደርገዋል። የተኛም የወደቀው ነገር ይነሳዋል። የተኛም የተበላሸው ይስተካከለዋል። ያለ እግዚአብሔር ድንቅና ታምራትን ያደርገዋል። ወድቋል የምትሉትን ነገር ያነሰዋል። ተበላሸ የምትሉትን ያስተካክለዋል። ምን ይሆናል ለምትሉት ዛሬ መንገድን ያሳያል። የምትወጡበትን መንገድ ያሳያል። የምትሄዱበት መንገድ ያሳያል። የምታከብሩበት መንገድ ያሳያል። ያሳይ የሚል አሜን ይበል።
ዣሊጋባ ሴባንያ ካባና ዤላክራቶስ ሶብሬደከቬና
ናኑዛ ካፓርዳ ሉራ ባሽክራዲያ ካቫና ሌማንዳ ሳፕራዲያ ካቦራ ባሺ ከማንዳ ካቪና ኢራ ማሃዳ ኩራ ባሺ ክራዲያ ኮቬኒያ ሌማንዳ ራክራቲያኖ ሴብሬደ ከቬኒያ። ያለ የሚኖር እግዚአብሔር ዛሬ በአንድ ሰው ቤት ላይ ገብቶ ያልተጠበቀውን ታምራት አድርገዋል። ያለ የሚኖር እግዚአብሔር ዛሬ ወደ አንድ መንደር ገብቶ ያልተጠበቀውን ድንቅ አድርገዋል። ዛሬ ያለ የሚኖር እግዚአብሔር በአንድ ሰው ሕይወት ላይ የተዘጋውን ደጅ ከፍተዋል። ዛሬ እንደዚህ ነው የሚሆነው። ያለ የሚኖር እግዚአብሔር ለአንድ ሰው ተዘግቶ ያለውን ደጅ ከፍቶ አሳልፈዋል። አልፋለሁ የሚል አሜን ይበል።
ዣኒንጋ ሳፓርዳ ኮሰ ሌብሬደ ከቬና ማያ ክራዲያ ካቫንያ ሉዳ ዲያኖስ ብሬደ ከቬንያ አኒምባርዳ ከባያ ክራዲያኖስ ሰባባቢና ዊላ ዲያኖስ ብሬደ ከቬንያ ሌብሬደ ከቬና ማሻ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ይኸውላችሁ ዛሬ እኔ በመንፈስ አይቻለሁ። እንደ ወርቅ ተፈትኖ የሚወጣው ሰው አለ።
እንደ ወርቅ ተፈትኖ የሚሻገር ሰው አለ። እንደ ወርቅ ተፈትኖ የሚያልፍ ሰው አለ። እግዚአብሔር ፈትኖ የሚያሻግር ሰው እኔ ነኝ የሚል አሜን አይልም ወይ?
ማቲካባሺ ከባርዳባነ ዤላባሻ። ስለዚህ እግዚአብሔር ምንድን ነው? ያለ ለዘላለም የሚኖር ነው። እንትና ይሞታል፣ እሱ አይሞትም። እንትና ይቀየራል፣ እሱ አይቀየርም። እንትና ይጠፋል፣ እሱ አይጠፋም። እግዚአብሔር ያለው ነው፣ ለዘላለምም የሚኖር ነው። ማነው የገባ ሚን ደግሞ ታኩዎች አኩመና ሚን ቶዮን ታኪዩማ ኪያንም ለተማን ኡታሬ ኩቤ ዮንዳነ ማማሺ ያካ ማና ነማሺ ይሳ ከዋሮ መንችም ለዋነነ አማሺ ይሳ ሲዮ መንችም ለዋነነ ሌኦ ቤክ ዶሉ እንዲች ሌኦ እኮ አይነብሳ አኒያቲ ጎሊኖዋ
አኒያቲ ወንሾንዋ አኒያቲ ኦቶስኖዋ ኦዋ ከበልመት መንቺ ነገልበጦኮ ኦዋ ከበልመት መንቾ ታምራት ይሶኮ ይህን ሶናው ማና ሚኖ ዮነ
ስለዚህ እግዚአብሔር ያለ ለዘላለም የሚኖር ነው። ያለ ለዘላለም፣ ያለ ለዘላለም፣ ሃሌሉያ፣ ያለ ለዘላለም የሚኖር ነው። ሃሌሉያ። የማይወድቅ ነው። የማይጠፋው ነው። የማይሰበር ነው። እግዚአብሔር አለ፣ እንደገናም ይኖራል። ሃሌሉያ። እግዚአብሔር በየስፍራ በየመንደር አለ። እግዚአብሔር የሌለው ስፍራ የለም። እግዚአብሔር ሁል ጊዜ ከኛ ጋር ይሆናል። ስለዚህ ምን እያልኳቸው ነው? እግዚአብሔር ምንድን ነው? ሁለተኛ ያለ ለዘላለም የሚኖር ነው። እናንተ መጽሐፍ ቅዱስን ታነባላችሁ። ስለምንጸልይ አጠር አድርጌ ነው የሚጠቀመው። ዘጸአት ምዕራፍ 3 ከቁጥር 6 እስከ 8 አለውን እናንተ ታነባላችሁ። ሁለተኛ ፋርዖን እንደጠየቀ እግዚአብሔር ማን ነው? ሶስተኛ እግዚአብሔር ማን ነው ለምትሉ ሰው ሶስተኛ ሁሉን የሚያውቅ ሁሉን የሚችል ስልጣን ያለው ነው። ሁሉን የሚያውቅ ሁሉን የሚችል ስልጣን ያለው ነው። እግዚአብሔር ሁሉን ምን ያደርጋል? ያውቋል። ሁሉንም ያውቃል እግዚአብሔር። ሃሌሉያ። እግዚአብሔር ስንትን አውቋል? ሁሉንም ያውቋል። የእግዚአብሔር ሰው እስኪ ኢዮብ 36:22 ላይ እግዚአብሔር ስንቱን አውቋል? ሁሉን ያውቀዋል። እግዚአብሔር ሁሉንም ይችላል፣ ሁሉንም ያውቋል። ጠባውን ተቆስለዋል፣ ታሟል፣ በብዙ አቅጣጫ እየተጨነቀው ነው። ሀብቱ ሁሉ ነገር ሄደዋል። ተስፋ ቆርጧል። ልጆች ሞቷል። ራሱ ነው የቀረው። ራሱን በሽተኛ ሆኖ ነው የተኛው። መጽሐፍ ቅዱስ እዛ ጋር ምን ይላል? የእግዚአብሔር ሰው እስከ
እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል።
ሃሌሉያ። ማን?
እግዚአብሔር።
ስሙት። እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። ስሙት። ከዛ በኋላ እሺ፣
እንደ እርሱ ያለው አስተማሪ ማን ነው?
ሃሌሉያ። ያደርጋል። ከዛ በኋላ እንደ እርሱ ያለው አስተማሪ ማን ነው ይላል። ኢዮብ ሲፈተን፣ ኢዮብ ሲጨነቅ፣ ኢዮብ ሲቆስል፣ ኢዮብ ምን ሆናለሁ ሲል እግዚአብሔር አላወቀም ወይ? አውቋል። አውቋል እኮ። ኢዮብ ሲጮህ እግዚአብሔር ያውቋል። ኢዮብ ሀብት ሁሉ ጠፍቷል፣ ምን ይሆናል? እግዚአብሔር ስም የተባረከውን ስም እግዚአብሔር ያውቋል። ያውቋል እግዚአብሔር። ኢዮብ ምን ውስጥ እንዳለ እግዚአብሔር ያውቋል። ፋርዖን ግን እግዚአብሔርን ስላላወቀ ማኗል። ኢዮብ ግን ስላወቀው የእግዚአብሔር ስም የተባረከ ይሁን አለ። ሁሉንም ነገር አጣው፣ ግን የእግዚአብሔር ስም የተባረከ ይሁን አለ። የእግዚአብሔር ስም የገባው ሰው፣ የእግዚአብሔር ምስጢር የገባው ሰው በማግኘቱ ሳይሆን በማጣቱ ራሱ እግዚአብሔርን ያመሰግነዋል። የእግዚአብሔር ሕልውና የገባው፣ የእግዚአብሔር አብሮነት እንዳለ የሚያውቅ ሰው በማግኘት ብቻ አይደለም የሚደሰተው፣ ባያገኝም እንኳ የእግዚአብሔር ስም ታላቅ እንደሆነ ስለሚያውቅ አንተ ብቻ ክብሩን ይልሃል፣ አንተ ብቻ ከፍ በል ይልሃል፣ ለአንተ ብቻ ይገዛሉ ይላል፣ ለአንተ ብቻ ይኖራሉ ይልሃል። ዛሬ እግዚአብሔር በአንድ ሰው ወለ ታላቅ ነገር አድርገዋል።